ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኝላችኋለሁ። ዛሬም እንግዲህ ህይወታችንን ቀለል አድርገን ፈጠን ፈጠን ብለን የምንሰራቸውን ምግቦች ነው የምንካፈለው። ያንን ደግሞ የምናደርገው በ Instant Pot ኣችን ነው። እርግጠኛ ነኝ ብዙዎቻችን አሁን በቤታችን Instant Pot አለን፣ ህይወታችንም እያቀለልንበት ያለንበት ሁኔታ ነው ያለው ብዬ አስባለሁ። ጊዜ ቆጣቢ ነው፣ ጤናማ ነው። እንግዲህ Instant Pot ን ለማታውቁትና ላልተጠቀማችሁት እንድትጠቀሙትና ህይወታችሁ እንድታቀሉ የኔ ምክር ነው ማለት ነው። ዛሬ እንግዲህ ከርዕሱ ላይ እንዳያችሁት 10 ቀላል በፍጥነት የምናደርሳቸው ምግቦች ነው የምናየው። ጊዜ የሚወስዱ፣ በጋዝ ወይ በስቶቭ ብንጠቀም ኖሮ ጊዜ የሚወስዱብንን ግን አሁን በ Instant Pot ስሰራ በጣም የሚቀሉኝ ምግቦች ነው እንግዲህ ለዛሬ የማካፍላችሁ። እዚህ ጋር እንደምታዩት ድንች አዘጋጅቻለሁ። ሶስት ያህል ድንች ነው። ድንች በጋዝ ወይም በእሳት ስናበስለው በጣም ጊዜ ይወስዳል። ስለዚህ በ Instant Pot ኣችን ድንቻችን እናደርግና ውሃ እናደርግበትና እንግዲህ እዚህ ጋር እንደምታዩት 20 ደቂቃ ነው የሞላሁለት፣ በደንብ እንዲበስል ስለፈለግኩ ማለት ነው። ገንፈል እንዲል ከሆነ የምትፈልጉት 10 ደቂቃ በቂው ነው። እኔ ግን ለዛሬ ለሰላጣ ነው የምፈልገው። ስለዚህ 20 ደቂቃ በቂው ነው። በስቶቭ ቢሆን ከዛ በላይ ሊፈጅብን ይችላል። ያው እንደ አበሳሰላችን ሁኔታና እንደ ድንቻችን ትልቀትና ትንሽነት ነው አይደል? ስለዚህ ድንቼ እንግዲህ ከ20 ደቂቃ በ pressure cook ነው ያበሰልኩት። 20 ደቂቃ ሞልቼለታለሁ። ከዛ በኋላ እንደምታዩት ከታትፌ አዘጋጀዋለሁ። ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ቁንዶ በርበሬ፣ ጨው ጨምርበታለሁ። ትንሽ ዘይት ጨምርበታለሁ። በቃ እኔ የዛሬው ሰላጣ ነው አሰራር ላሳያችሁ የፈለግኩትኝ። ግን ይሄንን የተቀቀለ ድንች ለምንፈልገው ነገር ማድረግ እንችላለን። እዚህ ላይ መኮሮኒ መጨመር እንችላለን። የተከተፈ ቲማቲም መጨመር እንችላለን። የአማራጩ እንግዲህ ብዙ ነው። ጨው ጨመርኩበት፣ ዘይት አደረግኩ። እንዳያችሁት ሎሚ እናደርግበታለን። በጣም ነው የሚጣፍጠው። የተከተፈ መጥበሻ ቅጠል ብንጨምርበትም ቆንጆ ነው። እኔ ለዛሬ የአቮካዶና የሽምብራ ዱቤ ማዮኒዝ ነው እየተጠቀምኩ ያለሁት። ምንም አይነት የእንቁላል ተዋጽኦ የሌለው ማለት ነው። በቤታችን አሰራሩን ከዚህ በፊት ስላሳየኋችሁ ዛሬ እንግዲህ ቤት ውስጥ የለኝም የተሰራ፣ ከገበያ አይቼ ውስጡ ምን ምን እንዳለ አይቼ የገዛሁትን ነው እንግዲህ ያሳየኋችሁ የምጠቀመው። በዚህ መልኩ እንግዲህ በ20 ደቂቃ እንደዚህ ቆንጆ ድንቻችንን አብስለን ልናዘጋጅ እንዴት እንደምንችል አይተናል። አንደኛው አማራጭ እሱ ነው። ሁለተኛው አማራጭ ደግሞ ጊዜ የሚወስድብን በጋዝ ብንሰራው ብዬ የማስበው የፉል፣ ባቄላ ወይም ደግሞ ሌሎች ጥራጥሬዎች መቀቀል በጣም ጊዜ ይወስዳል። ለዛሬ እኔ በባቄላ ቆንጆ ፉል እሰራለሁ ብዬ ስላሰብኩኝ ከዚህ በፊት በእርግጥ አሰራሩን አሳይቻችኋለሁ፣ አካፍያችኋለሁ። ዛሬም እንግዲህ ቆንጆ አድርገን ባቄላችን አጥበን ወደ Instant Pot ኣችን ከሁለት ራስ ሽንኩርት ጋር እናደርጋለን። ከዛ እንዳያችሁት እንፋሎት እንዳያስወጣ እናደርገውና በ pressure cook ላይ እንዳያችሁት 30 ደቂቃ ሞልቼለታለሁ። 30 ደቂቃውን ጨርሶ በራሱ እንፋሎቱን release እንዲያደርግ እናደርገዋለን። ስለዚህ 10 ደቂቃ፣ በአጠቃላይ 40 ደቂቃ ማለት ነው። መዘፍዘፍ ሳይጠበቅብን ምን ሳይልብን፣ ያው እንደምታውቁት ባቄላ መዘፍዘፍ አለበት ከመቀቀላችን ራሱ በፊት። ለመቀቀል ራሱ ረጅም ጊዜ ነው የሚወስደው እና እንደዛ እናደርግና እኔ በ food processor ኤ በደንብ አድርጌ ፈጭቼዋለሁኝ። እናንተ ከፈለጋችሁ በመዳጫ መዳጥም ይቻላል። ለስራው ለማቃለል ግን እንደዛ ነው ያደረግኩት። ቆንጆ ፉል ለመስራት ደግሞ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ በዘይት ጠበስ ካደረግኩኝ በኋላ ትንሽዬ በርበሬ ወይም ሚጥሚጣ ማድረግ እንችላለን። ትንሽ ከጠበስነው በኋላ እዚህ ጋር የከሙን ወይም cumin powder የምንለውን እሱ ነው ቆንጆ ጣዕም የሚሰጥልን ለፉላችን፣ እሱን እንጨምራለን። በ food processor የፈጨሁትን ባቄላዬን እሱን እጨምራለሁ። የእኔ ባቄላ በጣም ትልልቅ ነው እና ሰው ሰው ነው የሚያክለው፣ ከምነግራችሁ በላይ ትልልቅ ነው። ከሀበሻ ሱቅ ነው የምገዛው በብዛት እና ትልልቆች ናቸው። ለዛ ነው እንግዲህ በ food processor መፍጨት የፈለግኩት። በጣም እንዲበስል ከፈለጋችሁ ደቂቃውን አንድ ሰዓትን ብትሞሉለት ትችላላችሁ pressure cook ላይ አድርጋችሁና የእኔ ትንሽ ቀረት ይለው ነበረ በ40 ደቂቃው። ከዛ በኋላ እንደምታዩት በ food processor ከፈጨሁት በኋላ ቁሌት ላይ የቅድም ያቁላላነው ሽንኩርቶቻችን ላይ እናደርጋለን የፈጨነውን እንትናችንን። ከዛ ትንሽ ደቂቃ ውሃ አድርገንበት ትንሽ ከተንተከተከና ደልደል የማለት ስሜት ሲያመጣ ጨውና ቁንዶ በርበሬ እንጨምራለን። ከላይ እንግዲህ ለማሳመር ቀይ ሽንኩርት፣ ቲማቲም፣ ቃሪያ እንጨምራለን።
እዚህ ላይ ከፈለጋችሁ እርጎ፣ እንቁላል፣ አቮካዶ አማራጩ ብዙ ነው። ከዚህም በፊት ስላሳየኋችሁ ቪዲዮ ማለት ነው። ቀጥሎ ደግሞ በጣም ጊዜ ይወስዳል ብዬ የማስበውና በጣም የምወደው ምግብ የሀበሻ ጎመን ወይም collard greens የምንለው በውጭ ሀገር እሱን ነው። እሱን በጣም Instant Pot የጠቀመኝ እና ስራዬን ያቀለለልኝ በጣም በጣም ጎመን ስጠቀም ነው። አጥቤ ያዘጋጀሁትን ጎመን አደርጋለሁ፣ ውሃ አደርጋለሁ። የኔ ውሃ የሞቀ ቢሆንም ግዴታ መሆን የለበትም እና ዝም ብዬ ስለነበረ የተጠቀምኩት በ pressure cook ላይ እናደርገውና ለ20 ደቂቃ ብቻ ነው የምናበስለው። ከ20 ደቂቃ በኋላ በደንብ ቆንጆ ሆኖ ጎመናችን በስሎ እናገኘዋለን። ከምነግራችሁ በላይ የጎመን አሰራር አሁን ብዙ ጊዜ እንዲበስል baking soda ይጨመርበታል። ከዛም ውጭ ደግሞ የሚገዛ ሁላ አለ የጎመን ማብሰያ ተብሎ አይደል? እሱም አያስፈልገንም። 20 ደቂቃውን ጨርሶልን እንፋሎቱን ካስተነፈስነው በኋላ ትንሽ የኔ ውሃ ስላበዛውበት የቀረረው የነበረውን ደፋውና ውሃውን ማለቴ ነው። እዚህ ጋር እንደምታዩት ዘይት አደርግበታለሁ። ከዛ ቀይ ሽንኩርት አደርግበትና ጠበስ ጠበስ አደርገዋለሁኝ። ይሄን የማደርገው እንግዲህ sauté mode ላይ አድርጌው ነው መልሼ። ከዛ ነጭ ሽንኩርት፣ ቀይ ሽንኩርት አድርገን እንጠብሰዋለን። ከፈለጋችሁ ነው። እኔ ብዙም አልጠብሰውም፣ ሞቅ ሞቅ ነው የማደርገው። በጣም ጤናማ አሰራር ነው። በጣም ፈጣን ነው። ጎመን እንግዲህ ለማብሰል እንደምታውቁት ብዙ ሰዓት ነው የሚወስደው። ይሄ ግን እንዳያችሁት በአጠቃላይ 25 ደቂቃ በቂው ነው ብዬ ነው የማስበው። ሽንኩርቶቻችን መቁላላታቸውን ጨውና ቁንዶ በርበሬያችንን ጨምረን እንግዲህ ማውጣት ነው። ምክንያቱም ያው sauté ላይ ሲሆን በጣም ኃይል አለውና በቃ ቶሎ ቶሎ ነው ሰርቶ የምንጨርሰው። ትንሽ ቃሪያ እናደርጋለን ከፈለግን ትንሽ ሚጥሚጣ ማድረግ እንችላለን እንደ ፍላጎታችን። ብቻ ጎመን በዚህ ደቂቃ ሰርተን መጨረስ እንችላለን የሚለውን ሀሳብ ለማካፈል ያህል ነው። ብትፈልጉ ጎመን በስጋ ልታደርጉ ትችላላችሁ። እንደምትፈልጉት ጎመን ክትፎም ልትሰሩበት ትችላላችሁ። ዋናው ቶሎ መድረሱ ነው ማለት ነው። ከዛ ቀጥለን ደግሞ ላሳያችሁ የፈለግኩት እንዳልኳችሁ ጥራጥሬን ለማብሰል በጣም Instant Pot ይጠቅመናል። እዚህ ጋር የሽምብራ ዱቤ ያለኝ አጥቤ ያዘጋጀሁት ማለት ነው። Hummus ለመስራት ነው። በጣም ቆንጆ hummus recipe ን በዚሁ አሳያችኋለሁ። እንግዲህ ራሱ Instant Pot beans የሚል option አለው። Beans ን ተጭነን ለ30 ደቂቃ እናበስለዋለን። እንፋሎቱን እኔ አላስተነፍሰውም፣ እራሱ እንዲያስተነፍስ ነው ያደረግኩትኝ። ቢያንስ 20 ደቂቃ ራሱ አስተንፍሷል። ያንን በምናደርግበት ሰዓት እየበሰለ ነው አብሮ የሚቆየው ማለት ነው። ስለዚህ ይበቃዋል ማለት ነው። በ40 ደቂቃ መዘፍዘፍ ምናምን ሳያስፈልገን ቆንጆ ሆኖ በስሎልናል ማለት ነው። Hummus ኣችንን ለመስራት ደግሞ ያው ሽምብራችን ከተዘጋጀ በኋላ የተጨመቀ ሎሚ አዘጋጅቻለሁኝ። አንድ 4 የሾርባ ማንኪያ አካባቢ የተጨመቀ ሎሚ እንዲሁም ደግሞ የሰሊጥ tahini ክሬም አለ አይደለ? ቤታችን ውስጥ መስራት እንችላለን። እኔ የተገዛውን የተጠቀምኩት። አራት አምስት ያህል ነጭ ሽንኩርት እንደ ትልቅነቱ እና ትንሽነቱ እሱን እናደርጋለን። የታሂኒ paste ኡ 1 የሾርባ ማንኪያ ነው። እንግዲህ እሱን የፈጨን በጣም ቀዝቃዛ ውሃ፣ በረዶ ያለው ውሃም ቢሆን ጥሩ ነው። እሱን እንግዲህ ወደ ሎሚያችንና ወደ ነጭ ሽንኩርታችን እናደርጋለን። ቢያንስ 4 የሾርባ ማንኪያ ውሃ ነው እያደረግኩ ያለሁት። እኔ ለዛሬ የምጠቀመው የሽምብራ ዱቤ ብዛት ማለት ነው። ከዛ አንድ ላይ እነሱን ከፈጨናቸው በኋላ እዚህ ጋር እንደምታዩት ሽምብራችንን እንጨምራለን። 1 ኩባያ ከግማሽ አካባቢ ነው የኔ ሽምብራ ዱቤ። ሽምብራ ዱቤ ያው እንግዲህ Instant Pot ኣችን ባያበስልልን ኖሮ እንደምታውቁት መዘፍዘፍ ነበረበት። ይሄም እና ሲበስል ደግሞ ረጅም ሰዓት ነው የሚወስደው። 4 የሾርባ ማንኪያ የወይራ ዘይት ጨመርኩበት። ከዛ እንግዲህ እንደዚህ ክሬም እስከሚሆን መምታት ነው። በጣም ከምነግራችሁ በላይ hummus የምትወዱ ከሆነ ብትሞክሩት ደስ ይለኛል። እኔ በጣም ከምወደው ምግብ አንዱ ቢኖር ወይም ማባያ ልበላችሁ በጣም ነው የምወደው። ከላይ ከፈለጋችሁ የምትፈልጉትን ነገር እንደኔ ዘይትና ትንሽ በርበሬ አድርጋችሁ ፍሪጃችሁ ውስጥ አድርጋችሁ ለተለያየ ነገር ማባያ በፍጥነት ማዘጋጀት ትችላላችሁ። ሌላው ደግሞ Instant Pot ኣችን በጣም በጣም የሚጠቅመን እንግዲህ ቂንጬ ስናበስል ሰዓት ይወስዳል እና እኩል አይበስል የሆነ ለማብሰል እንትን አለው አይደለ? ስለዚህ Instant Pot ኣችን ደግሞ ይጠቅመናል። እኔ ዛሬ steel cut oats ነው የተጠቀምኩትኝ። ቂንጬ የትኛውን ቂንጬ ስንዴ፣ የአጃ መሆን ይችላል። የኔ የአጃው ነው። እሱን እጨምራለሁ። ግማሽ ኩባያ ስንዴ፣ 1 ኩባያ ውሃን የጨመርኩት።
ከዛ እንደምታዩት pressure cook ላይ አደርገዋለሁ። በጣም በአጭር ደቂቃ ነው እንግዲህ የሚደርሰው፣ በ5 ደቂቃ ማድረስ እንችላለን። ግን ትንሽ በሰል ሲል የምትወዱ ከሆነ 7 ደቂቃ ይበቃዋል። እንደኔ ደግሞ ትንሽ ቀረት ሲለው የምትፈልጉ ከሆነ 5 ደቂቃው በቂ ነው። ለግማሽ ኩባያ ቂንጬ 1 ኩባያ ውሃ ነው የሚያስፈልገን ማለት ነው፣ ቀዝቃዛ ውሃ። ከዛ እንግዲህ እንደምታዩት ከ5 ደቂቃ በኋላ በስሎልናል። በ pressure ስለሆነ የምናበስለው በቂው ነው። ከዛ እዚህ ጋር ቂቤ እናደርጋለን። ያው እንግዲህ ቂንጫችንን ስንጨምር የውሃ መጠናችንን እየጨመረን እንሄዳለን ማለት ነው። ቂቤያችንን ከዛ ጨው እናደርጋለን። ከዚህ በፊት በስጋ፣ በአትክልት ብዙ አይነት አሰራር አሳይቻችኋለሁ ወይም አካፍያችኋለሁ። ይሄን እያደረግኩ ያለሁት Instant Pot ኤን sauté mode ላይ መልሼ አድርጌው ነው ማለት ነው። Pressure ኡን ጨርሶ እንፋሎቱን አስተንፍሰን ከከፈትነው በኋላ ማለት ነው። ቂቤያችን ቀልጧል፣ ጨው አድርገንበታል። ወይም ደግሞ እዚህ ጋር አትክልት የምታደርጉም ከሆነ አትክልታችሁን አድርጋችሁ በጣም ቆንጆ እንደዚህ የሚጣፍጥ ቂንጬ በቁርስ ሰዓት ለልጆቻችሁም ለራሳችሁም በጤናማ ሁኔታ ሰርታችሁም በ5 ደቂቃ መገላገል ትችላላችሁ። ሌላው ደግሞ በጣም በጣም Instant Pot እርግጠኛ ነኝ ብዙዎቻችን ህይወታችንን አቅልሎልናል። ስለዚህ ሌላው በጣም ያቀለለልኝን ጊዜ ባይወስድም፣ ይሄ ደግሞ እንቁላል ማብሰል ብዙም ጊዜ አይወስድም፣ ግን በስንት ደቂቃ ነው የሚበስለው፣ በስሎ ይሆን አይሆን ከምንል በጣም በ Instant Pot ቀለል አድርገን ልንሰራ እንችላለን። ሶስት እንቁላል እንደዚህ የ Instant Pot ብረቱ ላይ እናደርግና ውሃ እናደርግበታለን። በ pressure ስለሆነ የምናበስለው ቶሎ ነው የሚበስለው። በዛ ላይ ደቂቃውን አንዴ ከያዝነው ሁሌም በዛ ደቂቃ ማብሰል እንችላለን። እኔ 6 ደቂቃ ነው የምሞላለት ሁልጊዜ። እንፋሎቱን አስተነፍሰዋለሁኝ። ከ6 ደቂቃ በኋላ እንግዲህ እንደዚህ ቆንጆ እንቁላል እናገኛለን። ቆንጆና ፈጣን እንትን አሳያችኋለሁ። ሳንዱች አሰራር ለቁርሳችሁ ለ snack መጠቀም ትችላላችሁ። እንደዚህ እንቁላላችንን ከተፍ ከተፍ ወይም ፈጨት ፈጨት ካረግነው በኋላ በርበሬ እንጨምርበታለን፣ ወይም ሚጥሚጣ ደስ የሚላችሁን ከፈለጋችሁ hot sauce ም። ከዛ ጨው ነው የማደርግበት እንደምታዩት። ከዛ አንድ ላይ እናዋህደዋለን። በጣም ነው የሚጣፍጠው። ይሄ የማዮኒዝ አይነት ስሜት ነው ያለው እንትኑ ቢጫዎቹ እንትን ሲሉ ሲፈጩ ማለት ነው። ስናደበላልቃቸው ይፈጫሉና በጣም ቆንጆ ነው የሚሆንልን። ከፈለጋችሁ ትንሽ የማዮኒዝም ብታደርጉበት ቆንጆ ነው። ደረቅ ያለ መስሎ ከተሰማችሁም ዘይት ማድረግ ትችላላችሁ። ቃሪያ፣ ነጭ ሽንኩርትና እንትን አድርጌበታለሁ፣ ቀይ ሽንኩርት አድርጌበታለሁ። ከዛ toast የተደረገ ዳቦ አለኝ። እሱን አንድ ላይ አድርገን እንግዲህ በ5 ደቂቃ ቆንጆ ሳንዱች ሰራን ማለት አይደለ? በቃ እንደዚህ ነው ቀለል አድርገን የምንሰራው። ከዛ እንግዲህ ደግሞ ሌላው ጊዜ ይወስዳል ብዬ የማስበውን አሰራር ነው ማሳያችሁ። የድፍን ምስር እንግዲህ እንደምታውቁት ለመስራት መጀመሪያ መቀቀል ይኖርብናል አይደል? በድስት የምንሰራ ከሆነ። በ Instant Pot ኣችን ግን አንዴ ጭምርምር ማድረግ እንችላለን። ቀይ ሽንኩርታችንን sauté mode ላይ እናደርገውና በዘይት እናቁላላለን። ከዛ ነጭ ሽንኩርታችንን እንጨምራለን፣ እርድ እንጨምራለን። አልጫውን ነው መስራት የፈለግኩት፣ በቀዩ ማድረግ እንችላለን። ድፍን ምስር ባይሆንም ክኩን መስራትም እንችላለን። ያው ክኩን መገንፈል አለበት ስንሰራ አይደል? ከዛ ቲማቲም ጨመርኩበት። ትንሽ ውሃ ጠብ እያደረግን sauté mode ላይ ስለሆነ ፈጠን ብለን መስራት አለብን ማለት ነው። ከዛ የተፈቀፈቀ ካሮት ጨምርበታለሁ፣ እኔ ስለምፈልግና ልጄም ስለሚበላ ማለት ነው። ካልፈለጋችሁ፣ መፈቅፈቅ ካልፈለጋችሁ በደንብ ተለቅ ተለቅ ተደርጎ አልጫ እንደምንሰራው ድንችና ካሮት መጨመር እንችላለን። ታዲያ አሁን ድፍን ምስራችንን ለመጨመር ጥሩ ሰዓት ነው። አጥቤ ያዘጋጀሁት ድፍን ምስር አለኝ፣ እሱን ጨምራለሁ። የምትፈልጉ ከሆነ በቀዩ sauté ላይ አድርጋችሁ በደንብ በርበሬያችሁን አቁላልታችሁ መስራት ይቻላል። እንዳልኳችሁ ክክም መሆን ይችላል። በዚህ ፋንታ ብቻ ሳናገነፍል ነው የምንሰራው የሚለውን ሀሳብ ለማካፈል ነው። ውሃ የምትፈልጉትን ወይም እንደ ምስራችሁ መጠን እናስተካክልና ዘግተን እንፋሎት እንዳያስወጣ አድርገን በ pressure cook ለ12 ደቂቃ እናበስለዋለን። እኔ ሌላ ሌላ ስራ ስል ያው እንግዲህ እንፋሎቱን በራሱ እንዲጨርስ ነው የሆነው። ከዛ ከፈለጋችሁና ከቸኮላችሁ ራሳችሁ እንፋሎቱን ማስተንፈስ ትችላላችሁ። ያው ሁሌም እንደምላችሁ Instant Pot ስንጠቀም እንፋሎቱን እጃችንን፣ ሰውነታችንን፣ ልጆቻችንን አካባቢ እንዳይኖር በጣም መጠንቀቅና አትኩረን ልንሰራ ይገባል ብዬ አስባለሁ። ከዛ እንደምታዩት በደንብ በስሎልናል። 10 12 ደቂቃ በቂው ነው። እዚህ ጋር የተከተፈ፣ በጣም ደቆ የተከተፈ ቆስጣ ነው የጨመርኩት። ያው እንዳልኳችሁ ልጄ ነው በዋነኝነት ይሄንን ምግብ የሚበላው። ስለዚህ ጨው ጨምራለሁ። ሌላ ነገር ቁንዶ በርበሬ ምናምን ያልጨመርኩት ያው እሱ ስለሚበላ ነው። እንደምታዩት ቆንጆ ሆኖ በጣም የሚጣፍጥ ድፍን ምስር በ12 ደቂቃ ውስጥ ማድረስ ትችላላችሁ። ህይወትን ማቅለል ማለት እንግዲህ ይሄ ነው። እዚህ እንጠቀምበታለን ማለት ነው Instant Pot ኣችንን ለብዙ ነገር። ከዛ ውጭ የምጠቀመው ደግሞ አሁን ጊዜው እንደምታውቁት በተለይ ውጭ ሀገር በጣም በጣም ነው የሚበርደው። ስለዚህ በቤታችን ሞቅ ሞቅ ማድረግ ስንፈልግ የተወደደችዋን ንፍሯችንን እንሰራለን። ንፍሮ ያው ጊዜ ይወስዳል። በተለይ ስንዴ ለመብሰል ትንሽ ጊዜ ይፈልጋል። በ Instant Pot ኣችን ግን እንደምታዩት ሽምብራውንም ስንዴውንም አንድ ላይ አጥቤ አዘጋጅቼዋለሁ። ከዛ ወደ Instant Pot ያደርግና ውሃ በግምት ነው እንግዲህ የምጨምረው። ጨው ጨምራለሁኝ። በኋላ ላይ ጨው ማስተካከል እንችላለን። Pressure cook ላይ እናደርገውና ለ20 ደቂቃ እንሞላለታለን። በራሱ እንፋሎቱን እንዲያስተነፍስ ደግሞ አንድ 10 ደቂቃ እንሰጠዋለን። በአጠቃላይ 30 ደቂቃ ወይም ደግሞ ሙሉውን በ pressure cooker ለ30 ደቂቃ ማብሰል እንችላለን። ይሄ እንደምታዩት እንግዲህ ቢያንስ ከ30 ደቂቃ በኋላ ነው። ጨውን አይቼው ተስተካክሏል። በጣም ቆንጆ ነው። እንግዲህ የሚተርፋችሁ ውሃ ካለ ማጥለል ነው። ምንም የተለየ ነገር የለውም። ሽምብራውም ስንዴውም በአንዴ በስለውልናል። ከሻያችን ጋር ወይ ከቡናችን ጋር እንግዲህ ብርዱን በዚህ መልኩ መቋቋም እንችላለን። ቀጥሎ ደግሞ ጊዜ ይወስዳል ብዬ ሁሌ የማስበው ነገር ቀይ ስር ነው። ቀይ ስር በጣም ለመብሰል ጊዜ የሚወስድብን ነገር ነው። ዛሬ ደግሞ ያው እንግዲህ በ Instant Pot ኣችን ቀለል ቀለል ያሉንን ነገሮች እየሰራን ነው፣ ጊዜያችን እንዲያቀልልን። እዚህ ጋር እንደምታዩት የውስጧ የምትገባው ብረት አለች፣ እሷ እናደርጋለን። በደንብ በብሩሽ ታጥቦ ተዘጋጅቷል ቀይ ስሬ። እሱን ወደ Instant Pot ኣችን እናደርጋለን። ሌላው Instant Pot የማትጠቀሙ ከሆነ በ oven ም በ foil ጠቅልላችሁ ማብሰል ትችላላችሁ። እሱም ጊዜ ይቆጥባል። እኔ በ pressure cook ላይ አድርጌ ለ20 ደቂቃ ስሞላው በጣም ቆንጆ ቀይ ስር ሰጥቶኛል ማለት ነው። ልጬ ከትፌ አዘጋጀዋለሁ። መጀመሪያውኑ ከትፋችሁ ጠብሳችሁ ከዛ በኋላ በ pressure cook ዘግታችሁ ማብሰል ትችላላችሁ። እኔ ቀይ ስር ሁሌም ቀቅዬ ስለሆነ የምሰራው ለዛ ነው እንጂ መጀመሪያውኑ ጥሬ እንዳለ ጠበስ ጠበስ አድርጋችሁ pressure cook ላይ አድርጋችሁ መስራት ይቻላል። ሁለቱም መንገድ ያስኬዳል ልላችሁ ፈልጌ ነው። ከዚህም በፊት ደግሞ እንደሱ አይነት ማሰራር አሳይቻችኋለሁ ወይም አካፍያችኋለሁኝ። እዚህ ጋር ታዲያ የከታተፍኳቸውን ቀይ ስሮች sauté mode ላይ መልሰውና ከዚህ በኋላ ቢያንስ 10 ደቂቃ የማይፈጅም የምንሰራው ስራ። ቀይ ሽንኩርትና ነጭ ሽንኩርት በዘይት ጠበስ ካደረግን በኋላ የከተፍነውን ቀይ ስራችን እናደርጋለን። ትንሽ ደቂቃ ወይም እንደምንፈልገው የመጠበስ መጠን ሲደርስልን ቃሪያችንን፣ ቁንዶ በርበሬ፣ ጨዋችንን እንጨምራለን። ከዛ ጠበስ ጠበስ አደረግነው አይደል? ይበቃዋል። ለገበታ ማቅረብ እንችላለን። በጣም በጣም የምወደው የሽሮ ማባያ ነው ቀይ ስር። ስለዚህ ብዙ ሰዓት እሱን ለማዘጋጀት ከሚወስድብን ቶሎ ቶሎ እንዲህ ማዘጋጀት እንችላለን። እኔ ብዙ ጊዜ ቀይ ስር አልሰራም ነበረ፣ ማዘጋጀቱ ስለሚሰለቸኝ ማለት ነው። ሌላውና የመጨረሻው recipe ወይም የተለየ ነገር ሳይሆን Instant Pot ኤን ጊዜ ይወስድብኛል እና ለዚህ ነው የምጠቀመው የምላችሁ። በጣም በጣም ብዙ ነገሬን የቀየረልኝ ሊጥ አብኩቼ ኩፍ የማስደርግበትን option ነው። ምክንያቱም በተለይ አሁን ውጪ በጣም ብርድ ስለሆነ ቤት ውስጥም ብናደርገው ሊጣችን ከፍ አይልም። እንደምታዩት ሊጣችንን አብኩተን yogurt setting ን በመጠቀም፣ yogurt option ካለው ማለት ነው። እንትናችሁ የበፊቶቹ ከሆኑ ብዙ ጊዜ Instant Pot ያላቸው አይመስለኝም። ከ Duo በኋላ ያሉት ግን ሁሉም አላቸው እና yogurt setting ላይ እናደርግና ሊጣችንን በደንብ ያሸነውን ሊጣችንን ከፍ ማስደረግ እንችላለን። ከምነግራችሁ በላይ ይሄ option ዳቦ ቤት ውስጥ ማዘጋጀት የምትወዱ ሰዎች ከሆናችሁ ይጠቅማችኋል። ብዙ ሰዎች ትጠይቁኛላችሁ፣ እንዴት ነው የምታደርጊው፣ እንዴት እንደዛ አደረግሽው የሚለውም ማለት ነው። ስለዚህ ዛሬ እንደዚህ ነው የማደርገው። ሊጤን አዘጋጃለሁ። ከዛ በኋላ yogurt setting አለው። ከ option ኦቹ ላይ እናያለን። Yogurt setting ኡን እንነካለን። ዘይት በደንብ እንቀባዋለን። ስናወጣው በኋላ ያው መጣበቅ እንዳይኖር ማለት ነው። ከዛ ያዘጋጀነውን ሊጥ እንጨምራለን። ከዛ የምንከድነው በራሱ ክዳን አይደለም፣ በድስት ክዳን ወይ በትሬ ነገር ነው እንግዲህ የምንከድነው። On ነው እዚህ ጋር እንደምታዩት። ስለዚህ በ yogurt setting ላይ እናደርግና ደቂቃውን እስከ መጨረሻው ወርደን 30 ደቂቃ እንሞላለታለን። በ30 ደቂቃ ወዲያው ነው ከፍ የሚያደርግልን። Yogurt setting መሆኑ ጥቅሙ ዝቅ ያለ እሳት መጠን ስለሆነ ሊጣችንን አያበስለውም ማለት ነው። ከፍ እንዲያደርገው እንጂ እንዲያበስልብን አንፈልግም አይደለ? ስለዚህ በዚህ መልኩ ማድረግ እንችላለን። ህይወታችንን እንግዲህ በዚህ መልኩ ቀለል ቀለል ማድረግ እንችላለን ማለት ነው። በተለይ ከልጆች ጋር፣ ወንደላጤዎች፣ በጣም ስራ ረጅም ሰዓት የምንሰራ ሰዎች በጣም በጣም ይጠቅመናል ብዬ አስባለሁ። እኔ በየቀኑ ባልጠቀመውም Instant Pot ኤን እንደዚህ ጊዜ የሚወስዱ ነገሮችን ግን በደንብ ነው የምጠቀምበት ማለት ነው። እንግዲህ የዛሬውን ቪዲዮ ትንሽም ቢሆን እንደተጠቀማችሁበት ተስፋ አደርጋለሁኝ። ስለምትሰጡኝ አስተያየት ከልብ አመሰግናለሁኝ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። አብራችሁኝ ሁሌ የሆናችሁ ስለምታበረታቱኝ በጣም በጣም አመሰግናለሁ። በያለንበት ሰላም ያቆየን። ሰላም ሁኑ።